ወዓለይኩም ሰላም ወረሕመቱላሂ ወበረካቱ። እሷ እዛ ሄዳ ሂጃቧን ማውለቋ ብቻ አይደለም ወንጀለኛ የሚያደርጋት። እሷ ትልቁን ወንጀል የምትጀምረው ከጅምሩ ነው። ካለ መሕረም መሄዱ ወንጀል ነው። ሁለተኛ ደግሞ መሕረም ኖሯት መሕረም አድርሷት እንኳን የሚመለስ ከሆነ መሄድ አይቻልላትም፣ ያ መሕረሟ ከእሷ ጋር እስካልተቀመጠ ድረስ። ስለዚህ እቺ ሰለፊ የሆነች እህታችንን፣ ሰለፊ ስለሆነች ብቻ አይደለም፣ ሙስሊም የሆኑ እህቶቻችን በአጠቃላይ ከአገራቸው በብዛት የሚወጡት በችግር ምክንያት ነው። እማ ራሳቸው ተቸግረው፣ ወይማ ቤተሰቦቻቸው ተቸግረውባቸው፣ ወይማ ባሏ ድሃ የሆንና ሰርቶ የሚያመጣውም ነገር በቂ ሳይሆን ሲቀር ኸላስ ልጆችን አንተ ያዝ በማለት እሷ የምትሄድበት ሁኔታ ይኖራል። ይህ ሁላ ወንጀል ነው፣ አይቻልላቸውም። ቤተሰብ ካላት የእሷ ኃላፊነት አባቷ ወይም ደግሞ ታላቋ ላይ፣ አያቷም ካሉ አያቷ ላይ፣ በአባቷ በኩል ያሉት ቤተ ዘመድ ላይ ነው የእሷ ዋጅብ። እሷን መካደም በሚችሉት ልክ እነዛ ላይ ነው ዋጅባቸው። ለአቅመ አዳም ደርሳ ከሆነ ጥያቄው ላይ እንደተገለጸው ግልጽ ነው። አግብታ ሰለፊ የሆነ ዲን ያለውን ሰው ድሃም ቢኖር ድሃም ቢሆን وإن يكونوا فقراء يغنهم الله من فضله፣ ድሃም ቢሆኑ አላህ ስብሓነሁ ወተዓላ ያኒ በልቅናው በችሮታው እሱ ያብቃቃቸዋልና አግብታ ትኖር፣ አገሯ ብትቀመጥ። ومن يتوكل على الله فهو حسبه፣ አላህ ስብሓነሁ ወተዓላ የሚመካ እሱ በቂው ነው። ስለዚህ ለችግር ለድህነት ብላ አገሯ ያኒ ጌታዋን አመፃ ከሀገሯ መውጣቷ ተገቢ አይደለም። ምናልባትም አላህ ስብሓነሁ ወተዓላ የሰጣትን ይህን ታላቅ የሆነ ጸጋ ዲን አልእስላምን፣ ከዛ ቀጥሎ ደግሞ አላህ ስብሓነሁ ወተዓላ ሰትሯታል፣ ሂጃብን ለግሷታል፣ ጥሩ የሆነን አቂዳን መንሀጅን ሰጥቷታል፣ ሰለፊያን ይህን አሳውቋታል፣ ይህንን ሱና ይህን ትክክለኛን የሆነ መንገድ አላህ መርቷታል። ይህን ሁላ እምቢ ብላ እምቢተኛ ሆና እኔ ከዚህ ይልቅ ከዲኔ ይልቅ ዱንያዬን መርጫለሁ የሚልን አማራጭ ይዛ ስትወጣ ምናልባትም አላህ ስብሓነሁ ወተዓላ በወንጀሏ የተነሳ ይፈትናታል። ሂጃቧን ያስወለቋታል። አላህ ስብሓነሁ ወተዓላ ሊፈትናት ፈልጎ እብትላ ውስጥ ይጥላት ይሆናል። ሂጃቧን ታወልቃለች። እንደዚሁም ደግሞ ሂጃቧን ካወለቀች ደግሞ ሐያዋ ከእሷ ጋር ያለው ሐያ ህፍረት አብሯት ይወድቃል ይወልቃል ማለት ነው። ያ ከወለቀ ደግሞ ዲኗ ቀስ በቀስ ከሷ ይወልቅና ምናልባትም ርዳም ውስጥ ልትገባ ትችላለች፣ ዘንደቃ ውስጥ ልትወድቅ ትችላለች፣ በል እንደውም ሙልሒድ ልትሆን ትችላለች። ስለዚህ ይህን ሁላ ስጋት ከጅምሮ የአላህን ያለማመፁ ግዴታዋ ነው። እዛ ሄጄ ከዛ ቤት ምናልባትም ሂጃብሽን አውልቂ ብባል ጠፍቼ ሌላ ቦታ እሆናለሁኝ፣ ሂጃብ መልበስ የምችልበት ቦታ ላይ ልትል ትችላለች። ይህም አመፅ ነው። ተስማምታበት የሄደችበትን ቦታ መሙላቱ ግዴታ ስለሚሆንባት ሰዎች ብር ከፍለው ይሆናል የሚወስዷት። ከጅምሩ ሰብር ታደርግ፣ ከጅምሩ ሰብር ታደርግ። ومن يتق الله يجعل له مخرجا ويرزقه من حيث لا يحتسب ومن يتوكل على الله فهو حسبه ومن يتق الله يجعل له من أمره يسرا። ይህ ሁላ የጌታችን ንግግር ነው። አላህን የሚፈራ አላህ ስብሓነሁ ወተዓላ ከነገሮች መወጣጫን ያደርግለታል። አላህ ስብሓነሁ ወተዓላን የሚፈራ ነገሮችን ያገራለታል። ይህ ሁላ ምናልባትም ድህነቱም አሁን የወደቀችበትም ፊትና ያለችበት ችግር ይህ ሁላ ፈተና ከራሳችን ችግር፣ ከራሳችን ጉድለት፣ ከራሳችን አመፅ፣ በወንጀላችን የተነሳ ያገኘነው ጉዳይ ነው። እህታችንን ምን መክራት ነገር ቢኖር አላህን ፍሪ፣ ወደ ጠለበል ዕልም ተመለሺ። አላህ ስብሓነሁ ወተዓላ ይከፍትልሻል። ድሃ ልትሆኝ ትችያለሽ። አንዳንድ ጉዳዮችሽን ሰለፊ የሆኑ አስተማሪ የሆኑ የምትቀርቢያቸው የሆኑ ሰለፊዎችን ሓጃሽን ጉዳይሽን አሳውቂያቸው። ምናልባት እህቶቻቸው ዘንድ ወንድሞቻቸው ዘንድ ያላቸው ሰዎች ዘንድ ሓጃሽን ታቀርብና ምናልባት አላህ ስብሓነሁ ወተዓላ በዛ ነገር ይፈርጅልሻል። በዛ ጊዜያዊ የሆነ ፈረጅ እንኳን ቢሆን ቀጥሎ ላለው አላህ ስብሓነሁ ወተዓላ ይህንን እንደፈረጀልሽ ቀጥሎ የሚመጣውንም አላህ ይፈርጅልሻል። ስለዚህ ይችን እህታችን የምንመክራት ነገር ቢኖር ከጅምሩ አላህን ፍሪ፣ አላህን ፍሪ፣ እሱን አመጻች ካለ መሕረም አትሳፈሪ። ይሄ ነው ምክሬ። ወላሁ አዕለም።